ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። በድሬዳዋ ከተማ በ5.4 ቢሊዮን ብር ወጪ የሚደረግበት የጋርመንት ፋብሪካ ሊገነባ ነው። በመከላከያ ሰራዊት ተሸንፈን ወደ ህወሓት ስናፈገፍግ የራሳችን አዛዦች ይገድሉናል። ኢትዮጵያ ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸው ተገለጸ። በዩክሬን ደን ውስጥ በጅምላ የተቀበሩ የበርካታ ሰዎች አስክሬን ተገኘ። ጁንታው በቆቦ ህዝቡን ሰብስቦ ከኛ ጋር በመሆን ካልተዋጋችሁ ከእስር እስከ ሞት ትቀጣላችሁ በማለት ትዕዛዝ እንዳስተላለፈ ተሰምቷል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አዲስ የሽጥላና ቤተልሔም ጌታቸው ነን። ይህ እንጦጦ ሚዲያ ነው። በቅድሚያም ዛሬ 8/1/15 ከቀኑ 11 አካባቢ 10 በላይ ህዝብ የጫኑ የህዝብ ማመላለሻ አውቶቡሶች ጫንጮ ሲደርሱ ወደ አዲስ አበባ መግባት አትችሉም ተብለው መንገደኞች መጉላላት እንዳጋጠማቸው ተሰማ።
የኢትዮጵያ ትምህርት ሚኒስቴር የ2015 የትምህርት ዘመን በዛሬው ዕለት በይፋ መጀመሩን አበሰረ። በዚህ ዕለት ትምህርት ሚኒስቴር 5 ዓመታትን ሲያዘጋጀው የቆየው አዲሱ ስርዓተ ትምህርት በመጀመሪያ ደረጃ ትምህርት ቤቶች መተግበር ይጀምራል። በሁለተኛ ደረጃ ትምህርት ቤቶች ከሚቀጥለው ዓመት ጀምሮ ወደ ሙሉ ትግበራ የሚገባው የአዲሱ የትምህርት ስርዓት ከዛሬ ጀምሮ በኢትዮጵያ በሚገኙ 82ኛ ደረጃ ትምህርት ቤቶች ውስጥ በሙከራ ደረጃ ይሰጣል። በአዲሱ ስርዓተ ትምህርት ከኢንተርናሽናልና የማህበረሰብ ትምህርት ቤቶች ውጪ ስርዓተ ትምህርቱ በሁሉም የሀገሪቱ ክፍል ባሉ የግልና የመንግስት ትምህርት ቤቶች ይተገበራል። ግብረገብ፣ አገር በቀል እውቀት፣ ሙያና የቀለም ትምህርት፣ ቴክኖሎጂ፣ ምርትና ትግበራ፣ ጥናትና ምርምር ትኩረት ተደርጎባቸው ይሰጣሉ።
ጁንታው በቆቦ ህዝቡን ሰብስቦ ከኛ ጋር በመሆን ካልተዋጋችሁ ከእስር እስከ ሞት ትቀጣላችሁ በማለት ትዕዛዝ እንዳስተላለፈ ተሰምቷል። ከዚህም ባለፈ የመረጃ ምንጮቻችን እንዳደረሱን መረጃ ህወሓት በቆቦ ዙሪያ ካሉ ገጠራማ አካባቢዎች አርሶ አደሩ ወደ ከተማዋ እህልና ጥራጥሬ እንዳያስገባ ከልክለዋል። ሁሉንም መንገድ ተጠቅሞ የአርሶ አደሩን ትጥቅ ወረሱ፣ ዘረፉ። ይህንን ሲጨርሱ ምን ቢያደርጉ ጥሩ ነው? ልጆቻችሁ በስደት አረብ ሀገር የሚኖሩ ወገኖች የልጆቻቸውን ስልክ እንዲያመጡ ታዟል። ምን ሊያደርጉ እንደሆነ ይገባቸዋል። የራያ ህዝብ ያልተነገረለት ካልሆነ በስተቀር ያልተፈጸመበት የግፍ አይነት የለም። ይህ አልበቃ ብሎ በቆቦ ዙሪያ በየአርሶ አደሩ ቤት በመግባት ዶሮና የእንጀራ እህል ወይም ዱቄት እየዘረፉ ይገኛል። በመከላከያ ሰራዊት ተሸንፈን ወደ ህወሓት ስናፈገፍግ የራሳችን አዛዦች ይገሉናል። በቁጥጥር ስር የዋሉ የአሸባሪ ህወሓት ታጣቂዎች በመከላከያ ሰራዊት ተሸንፈው ወደ አሸባሪ ህወሓት ሲያፈገፍጉ የራሳቸው አዛዦች እንደሚገድሏቸው በቁጥጥር ስር የዋሉ የአሸባሪ ህወሓት ታጣቂዎች ተናገሩ። ከተለያዩ ግንባሮች በወገን ጦር በቁጥጥር ስር የዋሉ የአሸባሪ ህወሓት ታጣቂዎች ከኢቲቪ ጋር በነበራቸው ቆይታ በጦርነቱ በርካታ የትግራይ ልጆች እንደ ቅጠል እየረገፉ መሆኑን እና የአሸባሪ ህወሓት አመራሮች ምን ያህል ለራሳቸው ህዝብ እንኳን የማያስቡ መሆናቸውን ተናግረዋል። ዳንኤል ሮምሃ የሽብር ቡድኑ አባል የነበረ ሲሆን የማይጠብሪ ግንባር የሽብር ቡድኑ አዛዦች ሲፈረጥጡ እሱና ጓደኞቹ ለ6 ቀናት ምሽግ ውስጥ ቅጠል እየበሉ ቆይተዋል። ነገር ግን ረሃቡ ቢጠናባቸው እጃቸውን ለመከላከያ ሰራዊት ሰጥተዋል። በድሬዳዋ ከተማ በ5.4 ቢሊዮን ብር ወጪ የሚደረግበት የጋርመንት ፋብሪካ ሊገነባ ነው። በድሬዳዋ ከተማ 5.4 ቢሊዮን ብር ወጪ የሚደረግበት አዲስ የጋርመንት ፋብሪካ ሊገነባ ነው።
ድሬዳዋ ሞተርስ በተሰኘ የግል ኩባንያ ለሚገነባው ለዚህ ፋብሪካ ግንባታ ትላንት ቅዳሜ መስከረም 7 2015 የመሰረት ድንጋይ የማስቀመጥ ስነስርዓት ተከናውነዋል። በመሰረት ድንጋይ ማስቀመጥ ስነስርዓቱ ላይ የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር፣ የልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው፣ የመንግስት የልማት ድርጅቶች ይዞታ አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል እንዲሁም የድሬዳዋ ሞተርስ ባለቤት አቶ ታደሰ አድማሱ ተገኝተውበታል። በ2 ዓመታት ጊዜ ውስጥ ይጠናቀቃሉ ተብሎ የሚጠበቀው አዲሱ የጋርመንት ፋብሪካ ስራ ሲጀምር ጂንስ ሱሪዎችን፣ ሸሚዝ፣ ቲሸርት፣ ካልሲና የውጭ ሱሪ ያመርታል። የመከላከያ ሰራዊት የደንብ ልብስን በተመሳሳይ በዚህ ፋብሪካ ይመረታል ተብሏል። ድሬዳዋ ሞተርስ ከልማት ባንክ በ160 ሚሊዮን ብር ለገዛው የድሬዳዋ ጨርቃጨርቅ ፋብሪካ የአዳዲስ ማሽኖች ተከላ አከናውኖ በትላንትና ዕለት ወደ ስራ አስገብተዋል። የድሬዳዋ ጨርቃጨርቅ ፋብሪካ በተለያዩ ምክንያቶች ተገቢውን ጥገና፣ አዳዲስ ማሽኖች ሳይሟሉለት ለኪሳራ ተዳርጎ መቆየቱን የድርጅቱ ስራ አስኪያጅ አቶ ያዕቆብ ፈንታ ተናግረዋል። ከ80 ዓመታት በፊት በ1934 ዓ.ም የተቋቋመው ድሬዳዋ ጨርቃጨርቅ አክሲዮን ማህበር የተለያዩ አይነት ክሮችን፣ አንሶላ፣ አቡጀዲና ሌሎች ምርቶችን በማምረት ለሀገር ውስጥና ለውጭ ገበያ የሚያቀርብ ነው። ለዕድሜ ጠገቡ ፋብሪካ የሚሆኑ አዳዲስ ማሽኖች ግዢ ድሬዳዋ ሞተርስ 650 ሚሊዮን ብር ወጪ ማድረጉም ተገልጸዋል።
ኢትዮጵያውያን ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸው ተገለጸ። ኢትዮጵያውያን ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸውን የቱሪዝም ዲፓርትመንት የሰብሰሃራ አፍሪካ ዓለም አቀፍ ኦፕሬሽን ዳይሬክተር ስቴላ ፋቦራ ተናገሩ። በአፍሪካ ከናይጄሪያ ቀጥሎ ወደ ዱባይ በመጓዝ ሁለተኛ ደረጃ የሚይዙት ኢትዮጵያውያን መሆናቸውን የገለጹት ዳይሬክተሯ የሚያደርጉት ጉዞ ወደ ቢዝነስ ቢቀይሩት የበለጠ ተጠቃሚ ይሆናሉም ብለዋል። ዱባይ ከየትኛውም ሀገር በበለጠ ለኢትዮጵያ ቅርብ ናት ያሉት ዳይሬክተሯ ኢትዮጵያውያን ያሏቸውን በርካታ መስህቦች ለዓለም ተደራሽ ቢያደርጉ ተጠቃሚ ይሆናሉ ሲሉም ተናግረዋል። በርካታ የሀገር ውስጥና የዱባይ ኩባንያዎች የተሳተፉበት የዱባይ ቱሪዝም መድረክ በትናንትናው ዕለት በአዲስ አበባ መካሄድ ጀምሯል።
በዩክሬን ደን ውስጥ በጅምላ የተቀበሩ የበርካታ ሰዎች አስክሬን ተገኘ። ዩክሬን ውስጥ በሚገኘውና ኢዚዮም ተብሎ በሚታወቀው ደን ውስጥ በጅምላ ተቀብሮ የነበሩ አስክሬኖች ተገኝተው እንዲወጡ እየተደረገ መሆኑ ተዘገበ። የአገሪቱ ባለስልጣናት በቦታው የጦር ወንጀል እንደተፈጸመ እንደሚያምኑ አመላክተው ይህንንም ሰንደው ለማስቀመጥ እየሞከሩ መሆናቸው ተናግረዋል። ወደ 100 የሚጠጉ የዩክሬን የአደጋ ጊዜ ሰራተኞች በአካባቢው ባደረጉት ቁፋሮ በጊዜያዊ መቃብር በጅምላ የተቀበሩ ሰዎችን አስክሬን አግኝተዋል። ይህ አካባቢ በቅርቡ በዩክሬን ኃይሎች ከሩሲያ ወታደሮች ይዞታ ነፃ የወጣ ሲሆን በደኑ ውስጥ አስክሬናቸው የተገኙ በመቶዎች የሚቆጠሩ ሰዎች በምን ምክንያት ሕይወታቸው እንዳለፈ ለማወቅ ምርመራ እየተደረገ እንደሆነ ተገልጿል። ኢዚዮም የተባለው አካባቢ ባለፈው ግንቦት ወር በሩሲያ ኃይሎች ከተያዘ በኋላ የሰራዊቱ ዋነኛ ወታደራዊ መቀመጫ ሆኖ አገልግሏል። ቁፋሮ በተካሄደበት ወቅት አንዳንድ ሰራተኞች በድንጋጤ እጃቸውን ራሳቸው ላይ ሲጭኑ፣ ሌሎች ደግሞ ከአካባቢው ገለል ሲሉ ታይተዋል። የዩክሬን መንግስት አቃቤ ሕግ አሌክሳንደር ሊያምቮክ በአካባቢው የጦር ወንጀል እንደተፈጸመ ይናገራሉ። በመጀመሪያ መቃብር አንድ ንጹህ ዜጋ አንገቱ ላይ ገመድ ታስሮ አግኝተናል። እንግልት ደርሶበት ነበር ማለት ነው። አብዛኞቹ የተገደሉት በሩሲያ ወታደሮች ነው። አንዳንዶቹ ተሰቃይተው ሲገደሉ በሩሲያ የአየር ጥቃት ሳቢያ የሞቱም አሉ ብለዋል። ዘገባው የቢቢሲ ነው። ከዜናዎቹ ጋር የነበርነው አዲስ ይሽላና ቤተልሔም ጌታቸው ነበርን። ለዛሬ የነበሩን ዕለታዊ መረጃዎች እነኚህ ይመስሉ ነበር። በተመሳሳይ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። መልካም ዕለትን ተመኘን።